አዲስ አበባ በፈጣኑ የለውጥ ጎዳና። ሀገራዊ ለውጡ የኢትዮጵያውያን ሁሉ ቤት የሆነችው አዲስ አበባ ሁሉን አቀፍ የእድገት ምህዋር ውስጥ እንድትገባ አስችሏታል። ፓርቲያችን ብልጽግና ሁሉን አቀፍ የከተማ ልማት አቅጣጫ በመቀየስ አዲስ አበባ እንደ ስሟ አበባ ለነዋሪዎቿ የተመቸች ውብና ጽዱ የብልጽግና ተምሳሌት የማድረግ ግብ በመያዝ በተግባር መተርጎም ጀምሯል። ፓርቲያችን ያስቀመጠው ግብ ሙሉ በሙሉ እውን ሲሆን አዲስ አበባ ኢትዮጵያን የምትመጥን የአፍሪካውያን መዲናነትን፣ የአፍሪካ ሕብረት መቀመጫነቷን፣ ዓለም አቀፍ የዲፕሎማቲክ መናኸሪያነቷን ከሚመጥን ደረጃ ላይ ትደርሳለች። እኛ ኢትዮጵያውያንም የሀገራችንን ታሪካዊነት፣ ጥንታዊነትና ያልተደፈረ ሉዓላዊነት የሚመጥን ከተማ ይኖረናል። የከተማችን ሕዝብ የዘመናት አስተዳደራዊ ችግሮች እንዲፈቱና የልማት ጥያቄዎቹ እንዲመለሱ ከተማችን ከነበሯት 10 ክፍለ ከተሞች ለሚ ኩራን በመጨመር የወረዳዎችንም ብዛትም ወደ 119 ከፍ በማድረግ አሰራር አደረጃጀቶችን እንዲሁም መመሪያዎችን በመፈተሽ የሚሻሻሉትንም በማሻሻል የሚቀየሩትንም በመቀየር የከተማ አስተዳደሩ ባለፉት የለውጥ ዓመታት መሰረታዊ ስራዎችን አከናውኗል። አዲስ አበባ ከአስተዳደራዊ ወሰን ጋር ተያይዞ ከኦሮሚያ ብሔራዊ ክልል መንግስትና በዙሪያው ከሚኖሩ ህዝቦች ጋር የነበረውን ችግር በዘላቂነት በመፍታት የነበራትን የተበላሸ ግንኙነት በዘላቂነት ለማስተካከል ፓርቲያችንና መንግስታችን የህዝብ ለህዝብ ግንኙነቶችንም በሚያጠናክር መልኩ ጥበብ የተሞላበት አካሄድ ተከትሏል። ችግሮቹ እልባት ያገኙበት መንገድ በሀገራችን ከወሰን ጋር የተያያዙ ችግሮችንም ለመፍታት በምሳሌነት የሚጠቀስ ከተማችን የነበሩባትን ዘርፈ ብዙና ውስብስብ ችግሮች በዘላቂነት መፍታት የሚያስችል የአሰራርና አደረጃጀት እንዲሁም የህግ ማዕቀፎችና የአመራር ስምሪቱም ከብልጽግና ዓላማና መርህ ጋር የተጣጣመ ነው። አዲስ አበባ ውብና አረንጓዴ ለነዋሪዎቿ ምቹ በመሆን የብልጽግና ተምሳሌትነቷን ለማረጋገጥ በከፍተኛ ፍጥነት እንድትወነጨፍ የለውጡ መንግስት መሰረታዊ ተግባራትን አከናውኗል። በዚህም አዲስ አበባ ከትላንት ተሻግራ ዛሬ ላይ በፈጣን ለውጥ ውስጥ በመግባት ነዋሪዎቿ በኢኮኖሚ፣ ማህበራዊና ፖለቲካዊ ተጠቃሚነታቸው ግንባር ቀደም ከሆኑ ከተሞች መካከል አንዷ እየሆነች የመጣች ሲሆን የአፍሪካ የብልጽግና ተምሳሌትነቷን በሚመጥን መልኩ ውብ አካባቢዎችን ለዜጎችና ለሌሎች አፍሪካውያንና ዓለም አቀፍ ተቋማት በመፍጠር ተመራጭነቷን እያረጋገጠች ጉዞዋን ቀጥላለች። ችግር ፈቺ የብልጽግና የለውጥ ጉዞና ትጋት ለጥራትም ለፍጥነትም ለፍትሐዊ ተጠቃሚነትም የመኖሪያ ቤት ግንባታ ሂደት። የመኖሪያ ቤት አዲስ አበባ ነዋሪዎቿ ከሚቸገሩባቸው ጉዳዮች አንዱ ነው። አንዳንድ የመኖሪያ አካባቢዎች አዲስ አበባን የሚመጥን ደረጃ ላይ አለመድረሳቸው ብቻም ሳይሆን ጤናማ ኑሮ ለመኖርም የማያስችሉ መሆናቸውን ማንም የሚታዘበው ሀቅ ነው። ያረጁ ያፈጁ፣ ሽንት ቤት የሌላቸው፣ ጠባብና ለኑሮ እጅግ በጣም ምቹ ባልሆነ ሁኔታ ተጨናንቀው የተሰሩ፣ ጣሪያቸው በድንጋይ ክምር ከነፍስ የሚጠበቅ፣ ከግድግዳቸው የተዛመሙ፣ ደስታም ይሁን ሐዘን አስፋልት ዳር በሚጣል ድንኳን ካልሆነ በስተቀር ለማስተናገድ የማያስችሉ ቤቶች ያሉባቸው ሰፈሮች በተለይም በመሃል ከተማ በስፋት ይገኛሉ። ከቤት እጥረቱና ምቹ የመኖሪያ አካባቢ ከመሆን ላይ ከሚስተዋሉ ጉድለቶች በተጨማሪ ዘመኑን የዋጀ የአከራይ ተከራይ አሰራርና መመሪያ ሳይኖረን መቆየታችን በከተማችን ነዋሪዎች ላይ ዘርፈ ብዙ ጫና ሲፈጥር ቆይቷል። እነዚህና ሌሎች መሰል ችግሮች አዲስ አበባ ከምስረታዋ ጀምሮ ባሉት ዘመናት ማደግ፣ መለወጥና መዘመን የሚያስችሏት ስራዎች በየጊዜው ባለመፈጸማቸው ለእኛ ትውልድ የተሸጋገሩ ዕዳዎች ናቸው። በመኖሪያ ቤት እጥረት ላይ ያለውን ችግር ለመቅረፍ ከለውጡ በፊትም የተለያዩ እርምጃዎች የተጀመሩ ቢሆንም የተመራበት አግባብ ላይ በነበሩ ችግሮች ለከፍተኛ የሀብት ምዝበራና አድሏዊነት የተጋለጠ በመሆኑ አገራዊ ለውጡን ተከትሎ የመጣውን የአዲስ አበባ ከተማ አስተዳደር በቢሊዮን የሚቆጠር ዕዳ እንዲከፍል አድርጎታል። በርካታ ቤቶች በጅምር ላይ ሆነው ለዓመታት የቆዩ ሲሆን ከባንክ ብድር በመውሰድ የተጀመሩ ቤቶችን ለማጠናቀቅ ብድር ማግኘት የማይችልበት ሁኔታ በተፈጠረበት ዘመን ነው የለውጥ አመራሩ የመጣው። የከተማ አስተዳደሩ ከተማችን ያለባትን የዜጎች የመኖሪያ ቤት ችግር በጥልቀት በመረዳት ከፓርቲያችን የ10 ዓመት ስትራቴጂክ እቅድ በመነሳት ከለውጡ በፊት የነበሩ የቤት ልማት ፕሮግራሞችን በማሻሻልና ሁሉንም የህብረተሰብ ክፍል ታሳቢ ያደረጉ አዳዲስ ፕሮግራሞችን በመዘርጋት የነዋሪዎችን የመኖሪያ ቤት የማግኘት አማራጮች አስፍቷል። ከእነዚህ አማራጮች መካከልም በህብረት ስራ ማህበር በመደራጀት ዜጎች የራሳቸውን ቤት የሚሰሩበት፣ በግለሰቦች፣ በመንግስትና የግሉ ዘርፍ አጋርነት፣ በሪል ስቴትና ከተማ አስተዳደሩ በራሱ አቅምና ባለጸጋዎችን በማስተባበር መኖሪያ ቤቶችን በመገንባት ችግሩን ለመፍታት ርብርብ እየተደረገ ይገኛል። የለውጡ መንግስት ቤት እየሰራ ለእያንዳንዱ ዜጋ ቤት በመስጠት ችግሩ እንደማይፈታ በመገንዘብ የቤት አቅርቦትን ለማስፋት ሁሉንም ባለድርሻ አካላት የማሳተፍ የፖሊሲ ለውጥ የተደረገበት አሰራር መተግበር ጀምሯል። በጅምር ላይ የነበሩ በርካታ የ20/80 እና የ40/60 ቤቶችን በማጠናቀቅ በፍትሐዊነት ለተጠቃሚዎች ማስተላለፍ ተችሏል። ብዙዎችን ተጠቃሚ ያደረጉ ተገጣጣሚ ቤቶችም በመፍጠርና በመፍጠን ተገንብተዋል። ባለጸጋዎችንና በጎ ፈቃደኞችን በማስተባበር በተለይም የአገር ባለውለታ የሆኑ የአቅመ ደካሞችን ቤት በማደስና አፍርሶ ደረጃውን በጠበቀ መልኩ በመገንባትም የብዙዎች እንባ ታብሷል። የከተማ አስተዳደሩ በቅርቡም ከግል ባለሀብቱ ጋር በመተባበር የተለያዩ የቤት ልማት ፕሮግራሞችን ወደ ተግባር እያስገባ ይገኛል። በተለይ ቤቶችን በክረምትና በጋ በጎ ፍቃድ በማደስና አዳዲስ በመገንባት ለአቅመ ደካሞችና ጧሪ ለሌላቸው ዜጎች የማስተላለፉ ስራ ችግሮችን ለመቅረፍ አይነተኛ ሚና ተጫውቷል። በመንግስት ብቻውን ሊፈታው ስለማይችልም የከተማ አስተዳደሩ የባለድርሻ አካላትን ሚና በማጉላት ብዙዎችን ተጠቃሚ አድርጓል። ለቤት ልማቱ እየተደረገ ያለው ጥረት ወጣቶችና ሴቶችን የስራ ዕድል ተጠቃሚ በማድረግ በኩልም ውጤታማ ነው። በቅርቡ በተወካዮች ምክር ቤት የጸደቀው የአከራይ ተከራይ አዋጅም ደላላ መር የነበረውን የአከራይ ተከራይ ግንኙነት በማረም ፍትሐዊነትን በመከተል ለከተማችን ነዋሪ ትልቅ እፎይታ እንደሚሰጥ ይጠበቃል። ከለውጡ በፊት በከተማችን የተገነቡ የመኖሪያ ቤቶች ውስብስብ ችግር ውስጥ የነበሩና ለብልሹ አሰራር፣ ለሀብት ምዝበራ፣ ለኢፍትሐዊነት የተጋለጡበትን የአሰራር ማነቆን በማስቀረት እንዲሁም በአጭር ጊዜ ውስጥ ብዙዎችን ተጠቃሚ በማድረግ የለውጡ መንግስት በቤት ልማት ፕሮግራሞችም ስኬቶችን ማስመዝገብ ጀምሯል። የለውጡ አመራር በከተማችን ከንቲባ የክቡር ዶክተር አዳነች አቤቤና የአስፈጻሚ ኮሚቴ አባሎቻቸው የሚመራው የብልጽግና አመራር በከተማው በሚሰራቸው የቤት ልማት ስራዎችና የበጎ ፍቃድ ተግባራት ለብዙ ዜጎች ፍቱን መድኃኒት ሆኗል። ይህ ተጠናክሮ የሚቀጥል የብልጽግና ሰው ተኮር ተግባር ይሆናል።